በፍየል ታረሰ በበግ ተበራየ፣ ክፉ አይናገርም ፖሊስ ጣቢያን ያየ የምትለዋ ስንኝ ተስፋዬ ወርቅነህ የሚባል የ1990ዎቹ ባህላዊ ዘፋኝ ሙዚቃ ውስጥ ያለች ናት። የእረኛ የድራማ ደራሲዋና የቀድሞዋ የአርትስ ቴሌቪዥን ዋና ስራ አስፈጻሚ አዜብ ወርቁ ፖሊስ ጣቢያን አይታ ተመለሰች አሉ። እንኳንም እግዚአብሔር አስፈታት። ትናንት ከሰማናቸው ወሬዎች ሌላው የሮፍናን ኑሪ ክስ ነው። ዘፋኙ ተካሷል። በቆይታችን ሮፊን እንደ ሰው ምን እንዳካሰሰው፣ የዘፈኖቹ ዘይቤ ምን አይነት እንደሆነ እየፈተሽን እንዘልቃለን። እንጀምር። ሮፍናን የገጠመው እንዲህ ያለ ነገር ነው። ሮፍናን በ165 ሚሊዮን ብር ቤት ሊገዛ ነበር። ብሩ ውድ አይመስለኝም። ጀዋር መሐመድ ኬንያ ከመሄዱ በፊት ቦሌ ላይ ሸጠው የተባለው ቤት እኮ ከዚህ በግማሽ ብቻ ያንሳል። ደግሞ ጃዌ ፖለቲከኛ ነው፣ ስልጣን እንጂ ገንዘብ አይጠበቅበትም። ለሁሉም ድምፃዊ ሮፍናን ኑሪ በአንድ ባለሀብት ላይ ክስ መስርቷል። ተከሳሹ አቶ ኃይለስላሴ አስረስ ይባላሉ። ከሮፍናን 6 ሚሊዮን ብር ተቀብለው ባለመመለሳቸው እንደሆነ ሰምተናል። ጋሽ ኃይለስላሴ እንደ ቀብድ የወሰዱትን 6 ሚሊዮን ብር ይዘው ቤቱን ለጨመረ ሸጠውበት ነው። ባለፈውም ሮፍናን ከክሪስ ብራውን ጋር ያቀርባል የተባለው ኮንሰርት አልተሳካም ነበር። በአካልም አልተገናኙም። አንዳንድ ነገር አልሳካለት እያለ ነው። እንዲሁ ስሙን የሚያጠፉትም አሉ። ግን ሮፍናን ማን ነው? እኔ የግሌን ስናገር ሮፍናን ኑሪ ሲጀመር ያበሽቀኝ ነበር። ምናልባት አብዝቼ የማደንቃቸው የጋዜጠኝነት አስተማሪ ይሄ ቃያ አንኳኩ መዝፈን አቅም አልባነት ነው ሲሉ ስለሰማ ይሆናል። እንደ መታደል ግን በስላሴዎች ስም ባወጣው ሶስት የተባለ የመጨረሻ አንጎቻ ጥቅሉ mini album ይሉታል እነርሱ፣ ረክቼበታለሁ። አብርሃም ሊንከን፣ ጆርጅ ዋሽንግተን ወይም ኔልሰን ማንዴላ በየሀገራቸው እስካሁን ንጉስ እንደሆኑት ሮፍናንም ምኒልክ ዛሬም ንጉስ ነው ማለቱ አዋቂ ዘፋኝ ያሰኘዋል። ሮፍናን ኑሪ ለቢቢሲ የአማርኛው ዝግጅት ክፍል በሰጠው ቃለ መጠይቅ ውስጥ ስለምንጽፈው ታሪክ እንጂ ስለተጻፈ ታሪክ መሞት የለብንም የሚል ውብ አገላለጽ አለው። አጃይብ ነው መቼስ። ሮፍናን ኑሪ ትውልድን በሙዚቃ ውስጥ ሊኩል ቆሞ አለ። ሮፊ ደጋግሞ የኔ ትውልድ ሲል ይደመጣል። እረ የዘፈን ድግሶቹ ሁሉ ከዚሁ ሐረግ ይመነጫሉ። እንደ ሮፊ ያሉ ብዙ የዚህ ትውልድ አባላት አባቶቻቸው የዛሬ 50 ዓመት ጀምረው ያልፈጸሙትን አብዮት እየቋጩ እንደሆነ ይሰማቸዋል። የትውልድ ወግም እዚህ ሀገር በርክቷል። እልፍ ያዝዙ የነበሩት መንግስቱ ኃይለማርያም ትግላችን በሚሉት መጽሐፋቸው የኔ ትውልድ ማለት ያበዛሉ። ትውልዱን የመምራት እድል አግኝተው የሆነው ሆኗል። የኛው መሪ የአብይ አህመድ አሊ የመደመር ትውልድ የሚል መጽሐፍ እስከ መክተብ ደርሰዋል። በመጽሐፏ ገጾች ላይ ውብ አገላለጾች አሏቸው። እየመጣ ያለውን ትውልድ በተስፋ አየር ሞልተውታል። ዘመነ ካሴ ጫካ ሆኖ ስለ አዲሱ ትውልድ ደጋግሞ የሚናገር ጎልማሳ ሆኖ እናየዋለን። እሱ እንደሚለው ከሆነማ የትግላቸው ዓላማ አዲሱን ትውልድ በአሮጌው ላይ ለመትከል እየተሰው ነው። የሮፍናን ስራዎች ግን ጥበብ ናቸው እና የተሻለ ገለልተኝነትም ይነበብባቸዋል። ጓደኛዬ አብርሃም በለጠ የሮፍናን ሶስት በወጣ ሰሞን ሰው ጦቢያ ታሪክ በሮፍናን የሚል ጽሑፍ ለቤታችን ልኮ ነበር። ለአፍታ እንጨልፍለት። ሮፍናን የሀገሬ ልጅ ሲል በጥሪ ድምፅ ይጀምራል። ስማገኘሽ ወይ ብሎም ይጠይቃል። ኋላም ስማገኘ ሆይ ብሎ ይጠይቃል። ማነኝ ያልሽ ይሆን ማነኝ ያልክ ይሆን መጠየቅ የሚገባው በዘመናችን መልስ የሚሻ ጥያቄ። ስንት ኮተት እንዲህ ነኞችን አንኳኩተናል። እናም ሮፍናን ጠየቀን። ማነኝ ያልክ ማነኝ ያልሽ ይሆን ጠይቆን ዝም አላለም። ማንነቱን ሊፈልግ አማተረ። እንዲህም አለን። እኔስ ልቤ እውነት አየ፣ ማን እንደሆንኩኝ ለየ። እንዴት ካልን ይኸው ይቀጥልልናል። ነህ የተባልኩት እንዲገባኝ ኋላዬን ዞር ብዬ ብቃኝ ስሜ ተጽፎ አየሁት በክብር ቃል ሰው ነህ ይላል። የማንነቱ ምላሽ ፍለጋ የማተረው ወደ ኋላ ነው። አሁን ነህ የተባለው ሊመረምረው ማተረ። መልሱም ሰው ነህ ሆነ። ሰውነትም ሰው መሆንም ከቋንቋ በፊት ከዘር ቀድሞ ተጽፏል። ከሃይማኖት ባህል ከእምነትም ይቀድማል ይለናል። ሰውነትን ወደ ኋላ ተጉዞ ባገኘው ምላሽ ለምን ወደ ኋላ ማተረ ካል ምክንያቱ እነሆ። የኔ ትውልድ ሰው እንዳይሆንበት አጎንብሶ ሄደ፣ ከአንገትና ጀርባው ዘር ጭነውበት። በዘመናችን ከሰውነት ይልቅ የዘር ቅርጫት ውስጥ ገብቶ መጥበብ በበዛበት ምላሽ ፍለጋ ወደ ኋላ መማተሩ የግድ ሆነ። ካሰመርናቸው ድንበሮች፣ ሰው ሰራሽ ክፍፍሎች በፊት ሰው ነን ሲለንም ሰው ነህ ይላል አለን። ከሀገር በፊትም ሰውነት አለ። ሀገር አገር ሆና ከመቆሟ በፊትም ሰው አለ። ሰው ሰው ዛሬ በዚች ምድራችን ጠቦ ራሱን በራሱ ቢያጥርም ሰውነት ከቋንቋም ከዘርም ከሃይማኖትም ድንበሮች ይቀድማል። የሰውየው መኖር አይደል እኒህን ያኖራቸው? ሮፍናንም እንዲህ አላት አገሩን። የፍቅር ቃል አያልፍ ዘንድ ዓለም ያልፋል፣ ከአንቺ በፊት ነበር ስሜ ሰው ነህ ይላል። ከሀገርም ይቀድማል ይበልጣልም ሰውነት። ከዓለም በፊት ከሀገርና ሰው በፈጠረን ፊት የሚበልጥ ማን ነው? ጥያቄ። በፈጠረን ፊት ከበለጠ ሰው እንደ አምላክ ባስብ ስህተቱ የት ነው? የእግዚአብሔር አምሳል መሆኑን ሲያስታውሰን የቱን ባስቀድም ሰው ወይስ ሀገር? የአገሬ ነገር ይሞላ ነበር። ጥያቄ። አገሬን ሀገር ካደረገማ ሰውን ላስቀድም ሰው ልሁንና ያለ ሰው ሀገር ምንድን ነውና?
አቦ ይመቸው። ደግሞስ እንዲህ ይላል፣ የሁሉ ማሰሪያው ሰው፣ ሚስትም ትሁን እናት ልጅም ማለት ሁሉም ሰው፣ የሂጃብም የማተብም ተስፋው ማሰሪያው ሰው ነው። ድንግሏም እርሱም የሰው ልጅ፣ ሰው ጠልተው ማህተቡ ላይ በጅ፣ ሰው ላፍቅር ጀግና አልሁንና ልቤ ላይ ነው የዛሬ አድዋ። የሃይማኖት ማሰሪያው ፍቅር፣ ያም ሰውን ማፍቀር ካልሆነማ እምነት ምን ሊበጅ አለን የሻርነውን ሀቅ ሲያስታውሰን። ከላይስ በዚሁ ሰው ወይስ ሀገር ሙዚቃው ሰውን ላስቀድም ሰው ልሁንና ብሎን የነበር ሰው ሰው መሆን ማፍቀር እንደሆነ ከዚሁ መለሰልን። በሮፍናን አፍ ሰውነት ከሁሉ ይቀድማል፣ ከሀገርም ከዜግነትም። ቅድሚያ ሰው ደግሞ ማነህ ሲሉኝ ኢትዮጵያ ነው ስሜ አይደል ያለን። ሰፍቶ ልቆ መጀመር ይሏል ይህ ነው። አይደለም ጦቢያውያን የዓለምን ሕዝብ አንድ ከሚያደርግ እሳቤ ነው የጀመረው ሰው ነህ ይላል ሮፍናን። ሰውነታችንን ነግሮን ሰውነቱን አስረግጦ ብቻ አላበቃም፣ ጦቢያነትንም አልዘነጋም። ከሰውነታችን ቀጥሎ ያለ ስሪታችን ነዋ፣ ስነ ልቦናችን፣ ኋላችን፣ እኛነታችን። በሮፍናን አይን ጦቢያ የዘፍጥረት ጅማሮ ነች። ጦቢያ እናት ዓለም የዓለም ብርሃን፣ ጊዮን የሚዞርሽ የነፍስ ዕጣን፣ ሙሴ ለዮቶር ልጅ የበቃብሽ፣ ቅድሚያ እርሱ ነፃ የወጣብሽ፣ ምድርም ታሪኳ ቢዘረጋ ሀብሎ የሚጀምር ዘፍጥረት አንቺ ጋ። ይህን ለመቀበል ግን ገነት ኢትዮጵያ ነች ማለትን ይሻል። ጊዮንማ ኢትዮጵያን እንደሚከብ ገነትንም እንደሚያጠጣ በቅዱሱ መጽሐፍ በዘፍጥረት የተጻፈ አይደለምን? ደግሞ ሙሴ ከፈርዖን ፊት ሸሽቶ በምድያም ከዮቶር ዘንድ ኑሮ የለምን? የዮቶር ልጅ አግብቶስ አልነበረምን? ሮፍናን ይህን ነው የነገረን። ዮቶርን ኢትዮጵያዊ ይሉትስ የለም? ጦቢያ ጅማሯ በሮፍናን አይን እንዲያ ነው። ከዓለም መፈጠር ከሰው መፈጠር የሚጀምር። ዛሬ አንተ ሰው ማነህ አንተ ሰው ማነህ ብለህ ጠየቁኝ፣ የማነኝ ልበል ከአንቺ መፈጠር ብዙ አድርጎኝ ቢልስ ይገርማል። ሺ ዘመናትን ፉት ባለች ሀገር ከእርሷ አንጻር ማንነትን ሲመረምሩት እንዲህ ነኝ ማለት ምንኛ ይከብድ። ይህ ሁሉ የዘመን ድር በምን ተጠቃሎ ይገለጽ? ሰው ነኝ ከማለት ውጭ ምን ይገልጸው ይሆን? እኔ ምንም እላለሁ። ሮፍናን ዛሬ የምንለው ነን ወይ የሚለውን ሊመልስልን ነህ የተባለው እንዲገባው የማተረው ወደ ኋላ ነው፣ ወደ ታሪክ፣ ወደ መነሻ። ከዛ በፊት ከመነሻው ወዲህ ከዘፍጥረትም ጅማሮ ወዲህ ብዙ አስታወሰን። ዮቶርን፣ ሳባን፣ ያሬድን፣ ዮዲትን፣ አህመድ ግራኝን አሳሰበን። ወደ ዘመናችን ሲቀርብም ቴዎድሮስን፣ ዮሐንስን፣ የምኒልክን አያት ሳህለ ስላሴን ስላሴ ሲል ምኒልክን፣ አሉላን፣ ባልቻን፣ በላይን፣ አብዲሳን ያሳስበናል። ሰከላ አባይን ወለደች እናቴ ምኔን ሲልም የአባይ ምንጭ የሆነችውን ሰከላን አስታውሶ አባይ ከሰከላ እንደተገኘ ሁሉ እኛም ያለ ቅድሞቻችን እንዳልቆምን ሊነግረን ይሻል። ያ ሰው ስም ያውጣ ያውቅበታል፣ የልጁ ማገር ነው የአባት ሰው ይመታል። ያ ሰው ስም ያውጣ ያውቅበታል፣ የልጁ ሰው መሆን የአባቱ ይበቃል ብሎም የቀዳሚዎቻችንን የአባቶቻችን ስራ መሰረት ላይ እንደሆነ ማገር የምንመታው ነግሮን ሰው የሆነው በእነርሱ እንደሆነም ያወጋናል። እስኪ ሮፍናንን ደሴ ላይ ወስደን እንየው ተመልካቾች። ሮፍናን የሚባል የትውልዱ ትንግርት ከጋሞ እስከ ኦሮሞ ከሰከላ እስከ ደሴ በሙዚቃ መርከብ እየቀዘፈ አገሩን በማነጋገር ላይ ይገኛል። ስድስት በሚሰኝ የጣፋጭ ዘፈኖች ጥቅሉ ደግሞ ወሎ መጀን ብሎ የፍቅር አውደሪ ማሳያ ትመስል በሰሜን ምስራቅ ኢትዮጵያ ከትማ ለጎበኟት ደስታን በምትረጨው እናት ዓለም ደሴ ተገኝቷል። ደሴ ላይ ደሳለኝ እንዲል ሮፍናን ያቺ የወሎ እምብርት ጋዜጠኞቹ ጆናታን ድምቢልቢ፣ መሐመድ ሙአሚን እና የመሳሰሉት በየዘመናቸው በችግሯ ጊዜ ቢጎበኟትም ከንፈሮቻቸውን በሐዘን ይመጡ ዘንድ አትፈቅድላቸውም። ወሎዮቹ በረሃብ አለንጋ ቢቀጡ፣ በጦርነት አረር ቢርመጠመጡ ምን አገኛችሁ ብሎ ለሚዘይራቸው አብሽራቦ ከማለት የማይጎድሉ የሰውነት ውሃ ልክ ናቸው። እንዲህ ካለው የወሎዬ አመል ተንደርድረን ከሮፍናን ጋር ለደቂቃዎች ዕድሜ ደሴ እንከትማለን። መርሃባ። ከሮፍናን በፊት ደሴ በዘፋኞች አንደበት እንደ ጸሎት የምትደጋገም ግን የማትሰለች ቅኔ ናት። ሁሉንም ትተን ወንዲማክ ሺ ሰማንያ በሚለው የናፍቆት ዘፈን ውስጥ ደሴ ለመድረስ አማረኝ በመገናኛ፣ አማረኝ በአስመራ መንገድ፣ አማረኝ በደብረ ሲና፣ አማረኝ ደሴ ላይ መውረድ በማለት በትዝታ ሀዲድ ወደ ኋላ የሚያነጉደውን ረጅም የጎዳና ገጠመኝ አቀንቅኖታል። ሮፍናን ደግሞ በዘመኑ ደሴ መጀን ብለን መተናል፣ ውድ ለብሰናል፣ ላመት ደርሰናል፣ ላመት ደርሰናል፣ ወርቅ ለብሰናል እያለ በዚያች የፍቅር ኤርታሌ ለመቅለጥ ተገኝቶ ተራራው አምባሰል አገሩም ደሴ አገሩም ቆቦ ውሃውም ከሚሴ ውሃውም ሐይቅ ውሃውም ገራገር መሆኑን ለሚወዱትና ለሚወዳቸው አድማጮቹ መላ ኢትዮጵያን በሚያስማማ ዜማ ሰማምሮ ይነግራቸዋል። የአምባሰል ተራራ እግዚአብሔር በተፈጥሮ ውበት ከተራቀቀባቸው የኢትዮጵያ ከፍተኛ ቦታዎች አንዱ ነው። ወሎዮቹ የአምባሰል ማር ቆራጭ ይወጣል በገመድ አደራ ቢሰጡት ይበላሉ ዘመድ እያሉ የሰውነትን ቅስም ሞራል የሚያጠይቁበት ያ ተራራ ግርማው የሚያስፈራ፣ ውበቱ በናፍቆት የሚጠራ፣ የአገር አርማ ነው። አምባሰልን አልፎ በኒኒ በር አድርጎ መርሳን ተሻግሮ በጉባ ላፍቶና በዚያም መዲና ወልዲያ መሻሽቶ አዳሩን ቆቦ ላደረገ ሰው የእንግዳን አቀባበል ሀ ብሎ ይማራል። ራያ ራዩማ እስካልጠላ ድረስ ቆዳውን ገፎ የሚያለብስ፣ ለጉሮሮ የተመኛትን የሚያጎርስ የደግነት አምሳል ነው። በዚህ ሰበብ ይመስላል ሮፍናን አገሩም ቆቦ እያለ በዘፈን ቋንቋ ይራቀቅበታል። ሐይቅ እስጢፋኖስ ለብዙ መቶ ዓመታት የገደመባት የተሁለደሬዋ አድባር ሐይቅ ከተማ ደግሞ ሌላዋ የወሎ ጣዕም ናት። እሷ እንደ ወሎዬ ፍቅር እንደ ገዳሙ ሰዎች ንጹሕ ሐይቅ አላት። ሎጎ ሐይቅ ትለዋለች። ሮፍናን ይህ ሁሉ ተገልጦለታል። ለነገሩ ወሎ ሰንብቶ ደሴ እምብርት ላይ ሪኩም የበዓል ምሽት ቤት አምሽቶ ባይጠየፍ የትህትናን ትምህርት አግኝቶ ደግሞ ለጥበብና ከአምላክ ጋር ለመነጋገር በላሊበላ ተአምር ረክቶ እንዲህ ያለ ለነፍስ የሚደላ ዘፈን ቢከሰትለት አይደንቅም። ሮፍናን ኑሪ ደሴ ሳለ አይጠየፍ ከፍ ብሎ እየተጎማለለ ግን ትህትናን ከሚያስተምርበት ተራራ ላይ የወጣ ይመስላል። ምክንያቱም በዘፈኑ ስንኞች ውስጥ ከተራራው ጠፍ ከቤተ መንግስት ቆሜ አይጠየፍ ባየው ከሚሴን በንጉስ ፈረስ ደሴ ላይ ከተፍ ይላል። የቤቱ አባወራ ወሎዮቹ በወረራ ውስጥ ከራርመው ነፃ እንደወጡ ከደረሱ የብዙሃን መገናኛ ባለሙያዎች እንዳንዱ ሆኖ በመላዋ የወሎ መንደር በተለይ ግን ደሴ ላይ ልዩ ትውስታ አሳልፏል። ለጋዜጠኛው ዓይን ከሚማርኩት የደሴ ውበቶች ዋናው ጦሳ ተራራ ነበር። ጦሳ እንደ ወሎዬቱ ደርባባ ወይዘሮ ጡቶች የተቀሰረ፣ እንደ ራያው ልባም ባላገር ትከሻ የተንጠራራ፣ እንደ ወረ ሂመኑ የፍቅር ልክፍት ወሎዬ ከፍ ብሎ ዝቅ ያለ የከተማይቱ ንጉስ ነው። ከደሴ በአስመራ መውጫ በኩል ከሚገኘው ሰገነት የእንግዳ ማረፊያ ሁለተኛ ወለል ላይ ሆኖ በመስኮት የጦሳ ተራራን መመልከት ማለዳ ከሆነ ዕለቱን፣ ማታ ከሆነ ሌሊቱን ለመባረክ ይረዳል። የጦሳ ትንሽ ወንድሙ ደግሞ አዝዋ ገደል ይባላል። ያ ሞላላ የሰው ልጅ ራስ የሚመስል ኮረብታ ወደ ኮምቦልቻ በሚያስወጣው መንገድ ግራ በኩል ይገኛል። አዝዋ ገደልን በቅርቡ ተመርቆ የደሴ ውበት ላይ ምቾት ከጨመረው ሉሲ የሚባል መዝናኛ ቤት ሆኖ መመልከት ደግሞ የባቲዋን ቆንጆ በተዳከመ የፍቅር ዓይን እንደመመልከት ይደላል። ሮፍናን እንዲህ ባለ የደስታ ባህር ውስጥ እየዋኘ እንደጻፈው መገመት በማያዳግት ዘፈኑ ላይ አንቺ ካለሽ ቀኑ በዓል ነው እያለ ፍቅርን ሲያረቀው እናደምጣለን። ሮፍናን ደሴ ገራገር አለም ባቲ አምባሰል ሰጠኝ የውበት ጥጉን ማለቱ የውበት ምንጩ ደሴ፣ ከደሴም ይበልጥ አምባሰል፣ ከሁሉም በላይ ባቲ መሆኑን ተረድቶ ነው። የባቲ ልጃገረዶች በነጫጭ ሂጃባቸው ውስጥ የደበቁት ውበት መነኩሴውን ከገዳም፣ ሸሁን ከአዛን ጥሪ፣ ወጣት ከድል አፋፍ፣ ወታደርን ከሀገር ሕልውና ዘመቻ ሊያስቀር የሚገዳደር ነው። ውበት በዚያ ተዘርቶ በቅሎ አብቦ አፍርቷል። አጃይብ ያሰኛል። ሮፊ ወደ መሰናበቻው ነፍሱን ሊያሳርፍ በአንደበቱ ለመዓዛ ብሩ እንደነገራት ለእነርሱ ሳይሆን ለእኛ የሰሩት ነው ወደሚለው ምድረ አዳምን በኪናዊ ለዛው ወደሚያማልለው ላሊበላ ብቅ ብሏል። ላሊበላ ልሳለም እመጣለሁ ገና ማለቱ እንዲህ ያለውን ገጠመኙ ለአድማጮቹ ሊነግራቸው ፈልጎ ይመስላል። ምክንያቱም ይህ የዘመኑ ቅኔ ከያኒ ላሊበላ ለዚያውም በቅዱስ ጊዮርጊስ ውብ ኪነ ህንፃ ግድም ሲጎበኝ የተነሳው ምስል በማህበራዊ መገናኛው ይታያል። አድማጩን በወሎ፣ ደሴ፣ ቆቦ፣ ከሚሴ፣ ሪኩም፣ ንጉስ ሚካኤል እና እንዲያ ባሉ የፍቅር ቀለሞች የሚያከንፈው የሮፍናን ኑሪ ደሴ ዘፈን 4 ደቂቃ ከ33 ሰኮንድ እድሜ ሆኖ ሰላምሽ ይብዛ ይልሻል ሮፍናን ብሎ ውዱን ይሰናበታታል። ቃል የተሰኘው ዘፈኑ ላይ ደግሞ የእኛን ዘመን ዘመነ ጣት ይለዋል። የቤቱ ሁለተኛ አባወራ ዘመነ ጣትን እንዲህ ነው የሚገልጸው። በጣት ቅጣት፣ በሳት ጣት፣ ዘመነ ጣት፣ ዘመነ ወጣት፣ ዘመነ ቻት፣ ዘመነ ጫት፣ ዘመነ ቅጣት ሆኗል ነገሩ። ዛሬ ከተማይቱን ላስተዋላት መሪው በጣት፣ ስራው በጣት፣ ደስታው በጣት፣ ስድብ በጣት፣ ሞት በጣት፣ መውደድ በጣት፣ እርካታው በጣት፣ ጉልበት በጣት፣ ክንድም በጣት፣ ጣት በጣት። እንግዲህ ሮፍናን እያደር በዘርፉ እየተለቀ እየገዘፈ ከሙዚቃው ብቻውን በንግግር እየተወዳደረ ዘመኑን በአዲስ ስልት እየሞገተ ያለ ድንቅ ወጣት ነው። ለመሰናበት የእሱን አድዋ እንመልከታት። ሁሉም ትውልድ አድዋ አለው፣ የኔም አድዋ ልቤ ላይ ነው። ሮፍናን በዚህ አገላለጹ ቀጥሎ የእኛን አድዋ ተሸንፈናል እያለ ያበሻቅጠናል። የዘፋኙ አመክንዮ ሲፈተሽ የራስ መንገሻን ውለታ ዘንግቶ ትግሬን ባንዳ ለሚል አማራ፣ ዳግማዊ አፄ ምኒልክን እየተሳደበ ደጃች ባልቻ ሳፎን ለሚጠራ ኦሮሞ፣ ንጉሥ ተክለ ሃይማኖትን ንቆ ባሻ አውዓሎምን ለሚያደንቅ ትግራዋይ ሁነኛ ነው። ጦርነት፣ እስር ቤት፣ ሐኪም ቤት የመሳሰሉ ቦታና ሁኔታዎች የሰውን ጠባይ ግልጥ አድርገው ያሳያሉ። አድዋ ተራራ ላይ የተዋጉት የኢትዮጵያውያን አባትና እናቶች ደግሞ ባንዳ ወይም ጀግና እንዲሆኑ ጦርነት የሚሰኝ ቀፋፊ አጋጣሚ ፈትኗቸዋል። በዚያንዋ ኢትዮጵያ ካርታ ስር የነበሩ ሰዎች በአብዛኛው ፈተናዋን አልፈው የጀግና ውሃ ልክ ሆነዋል። ሮፍናን እንዲህ ላሉት የሙዚቃ ሐውልት አቆሞላቸዋል። የዛሬን አበቃን። ሰላም ይስጥልን።